ጤና ይስጥልን ተመልካቾቻችን፣ ይህ አውሎ ማለዳ ነው። ከአውሎ ማለዳ ወሬዎች ጋር በቃሉ አለምራውን ነው። የካቲት 18 2012 ወሬዎቻችን ጀምረዋል። ትላንት ምሽት በመተከል ግጭት ተቀስቅሷል ተብሏል። መተከል ዞን ማሙክ ከተማ በከባድ ተኩስ እንደነበረ ነው የታወቀው። በነበረው ተኩስም ሰዎች መሞታቸው ቢታወቅም ቁጥራቸው ግን በግልጽ አልተነገረም። በዚሁ በመተከል ዞን ማሙክ በተፈጠረው ግጭት ምክንያት የነዋሪዎች መኖሪያ ቤቶች እየተቃጠሉ እንደሆነ መረጃዎች ያሳያሉ። የህወሓት አባሉ ዶክተር አምባሳደር አዲስ ዓለም ባሌማና የብልጽግና አባሉ አቶ ዮሐንስ ቧያለው በጠቅላይ ሚኒስትሩ አዲስ ሹመት ተሰጥቷቸዋል። አቶ ዮሐንስ ቧያለው የመለስ ዜናዊ አመራር አካዳሚ ፕሬዚዳንት ሲሆኑ ዶክተር አምባሳደር አዲስ ዓለም ባሌማ ደግሞ የፖሊሲ ጥናትና ኢንስቲትዩት ዋና ዳይሬክተር ሆኖ መሾማቸው ጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የሁለቱም ተሿሚዎች ግን ሲያነጋግር አምሽቷል። በነጭ ሳር ብሔራዊ ፓርክ የተነሳ የእሳት ቃጠሎ መቆጣጠር መቻሉ ታወቀ። በነጭ ሳር ብሔራዊ ፓርክ ላይ ተከስቶ የነበረውን የእሳት ቃጠሎ የከፋ ጉዳት ሳያደርስ መቆጣጠር ተችሏል ሲል የፓርኩ ስራ አስኪያጅ አስታውቋል። ስራ አስኪያጁ አቶ ሽመልስ ዘነበ ለኢዜአ እንደገለጹት ከሆነ የእሳት ቃጠሎ የተነሳው 9 ሰዓት አካባቢ ትላንትና ነበረ። የእሳት ቃጠሎ በፓርኩ ሰጎን ሜዳ በሚባለው ስፍራ ላይ እንደተነሳ የተናገሩት ስራ አስኪያጁ በቃጠሎም 40 ሄክታር ያህል የፓርኩ አካል መጎዳቱን ጠቅሰው በዚህም ከኤሊ በስተቀር በሌሎች የዱር እንስሳት ላይ ጉዳት አለመድረሱን አመልክተዋል። አቶ ሽመልስ የቃጠሎ መንስኤ በጫሞ ሐይቅ ዳርቻ የሚገኙ ህገወጥ አሳ አስጋሪዎች እንደሆኑ ጠርጥረዋል። ሆኖም ቃጠሎ ከተነሳበት ከአንድ ሰዓት በኋላ በህብረተሰቡ ተሳትፎ በተደረገ ርብርብ መቆጣጠር መቻሉን ያስታወቁት የጋሞ ዞን ፖሊስ አዛዥ ኮማንደር ሬታ ተክሉ በበኩላቸው እሳቱን ለመቆጣጠር ፖሊስ፣ መከላከያ ሰራዊትና የፓርኩ ጥበቃዎች ወዲያውኑ በመሰማራታቸው ድጋፍ ማድረግ መቻሉን ገልጸዋል። በቃጠሎ ከፓርኩ ሳሮችና ዛፎች ውጭ በእንስሳት ላይ የከፋ አደጋ ሳያስከትል መግታት መቻሉን ተናግረዋል። የአደጋውን መንስኤ ለማጣራትም የዞኑ ፖሊስ እንደሚሰራ ጠቁሟል። ባለፈው ዓመት በተመሳሳይ በዚህ ወርና ቦታ ላይ የእሳት ቃጠሎ ተከስቶ ከ600 ሄክታር በላይ የፓርኩን አካል መጉዳቱ ይታወሳል። ታላቁ ሩጫ በዋግምራ በቅርቡ የትምህርት ቤት ሊገነባ ነው ተብሏል። ታላቁ ሩጫ በዋግምራ ብሔረሰብ አስተዳደር ትምህርት ቤት ለማስገንባት በገባው ቃል መሰረት በቅርብ ጊዜ የግንባታ ስራውን እንደሚጀምር አስታውቋል። የታላቁ ሩጫ በኢትዮጵያ መስራች ባለቤት ሻለቃ አትሌት ኃይሌ ገብረስላሴ በአማራ ክልል ዋግምራ አስተዳደር ባለፈው ዓመት ነሐሴ ወር ላይ አንድ የዳስ ትምህርት ቤት ወደ ዘመናዊ መልኩ ማስገንባቱ ይታወሳል። ከዚህ በኋላም ድርጅቱ በታላቁ ሩጫ በኩል ሁለተኛ ትምህርት ቤት ለማስገንባት ቃል ገብቶ ነበር። ቃሉን ጠብቆም በቅርቡ የትምህርት ቤቱን ግንባታ ለመጀመር በዝግጅት ላይ መሆኑን በተለይ ለኢዜአ አስታውቋል። የታላቁ ሩጫ በኢትዮጵያ ስራ አስኪያጅ አቶ ኤርሚያስ አየለ እንደገለጹት ከሆነ ታላቁ ሩጫ በየዓመቱ በበጎ አድራጎት ስራው የተለያዩ ድጋፎችን ያደርጋል። በዚህ ዓመትም በበጎ አድራጎት ስራው የተያዘውን የ2 ሚሊዮን ብር በጀት ትምህርት ቤት ለመገንባት እየተዘጋጀ መሆኑን ገልጸዋል። በዚሁ ገንዘብ በዋግምራ ብሔረሰብ አስተዳደር ዞን ከሚገኙ የዳስ ትምህርት ቤቶች መካከል አንደኛውን በዘመናዊ መልኩ ለመገንባት የሚያስችል ስራዎች እየተከናወነ መሆኑን ጠቅሰዋል። ባለፉት 5 ተከታታይ ዓመታት ብቻ በድምሩ ከ8 ሚሊዮን ብር በላይ በማሰባሰብ ለተለያዩ የበጎ አድራጎት ድርጅቶች ማበርከቱንም አስታውቀዋል። የኢራን ምክትል ጤና ጥበቃ ሚኒስቴር በኮሮና ቫይረስ መያዛቸውን ተከትሎ መነጋገሪያ ሆነዋል። በአገሪቱ 15 ሰዎችን የገደለው በሽታ በቁጥጥር ስር ለማዋል እየተጣረች ሲሆን ኢራጅ ሀረርቺ ራሳቸውን አግልለው አስፈላጊ ሕክምና መውሰድ እንደጀመሩም ተነግሯል። ምክትል ጤና ጥበቃ ሚኒስትሩ ሰኞ ዕለት ስለ ኮሮና ኮቪድ-19 ጋዜጣዊ መግለጫ ሲሰጡ ግንባራቸውን በተደጋጋሚ ሲጠራርጉ ታይተውም ነበር። በዕለቱ የአገሪቱ ባለስልጣናት የበሽታውን የስርጭት ስፋት በተመለከተ ሐሰተኛ መረጃ ሰጥተዋል መባሉን አስተባብለውም ነበር። እስካሁን 95 ሰዎች በቫይረሱ ተይዘዋል ቢባልም ትክክለኛው ቁጥር ግን ከዚህ ሊጨምር እንደሚችል ተገልጿል። የዓለም የጤና ድርጅት እንዳለው በአገሪቱ በቫይረሱ የተያዙ ሰዎች ቁጥር ድንገት ማሻቀቡ አሳሳቢ ነው። የተባበሩት መንግስታት የቀጠናው ዋና ዳይሬክተር ወደ ኢራን ሊያደርጉት የነበረውን ጉዞ የተሸጋገረ ሲሆን የዓለም ጤና ድርጅት ቃል አቀባይ እንዳሉት የቴክኒክና የጤና ባለሙያዎች ቡድን እንዲሁም የምርመራ መሳሪያ በቀጣይ 2 ቀናት ወደ ኢራን ይደርሳል። እስካሁን በመላው ዓለም በኮቪድ-19 እንደተያዙ የተመዘገቡ ሰዎች ቁጥር ከ80 ሺህ በላይ ሲሆን 2700 ሰዎች ደግሞ ሞተዋል። ከኢራን የሚወጡ መረጃዎች እንደሚያሳዩት በቫይረሱ የተያዙ ሰዎች ቁጥር በኢራን መንግስት ይፋ ከተደረገው አሃዝ ይበልጣል ነው የተባለው። ኢራን በሽታው በተሰራጨባቸው አካባቢዎች ሰዎች ተለይተው የሚቆዩባቸውን ስፍራዎች እንደማታዘጋጅ አሳውቃለች። የኢራን ባለስልጣኖች ማቆያ ስፍራዎችን ኋላ ቀር ናቸውና አናምንባቸውም ብለዋል ሲሉም ቢቢሲ ዘግቧል።
ዓለም ለኮሮና ቫይረስ ወረርሽኝ መዘጋጀት እንዳለባት የዓለም ጤና ድርጅት አስታወቀ። የዓለም ጤና ድርጅት ኮሮና ቫይረስ በዓለም አቀፍ ደረጃ ሊስፋፋ ስለሚችል ሀገራት በሚገባ እንዲዘጋጁ አሳስቧል። ምንም እንኳን አሁን ባለው ሁኔታ ኮሮና ቫይረስ በዓለም አቀፍ ደረጃ ወረርሽኝ ሆኗል ብሎ ለማወጅ ገና ቢሆንም አገራት ግን በቂ ዝግጅት የማድረግ ሂደት ውስጥ መሆን ይገባቸዋል ብሏል ድርጅቱ። የመተንፈሻ አካልን የሚጎዳው ኮቪድ-19 ቫይረስ ወረርሽኝ በደቡብ ኮሪያና በጣሊያን የተቀሰቀሰ ሲሆን በኢራንም ከፍተኛ ስጋትን እየፈጠረ ነው። ቫይረሱ በተቀሰቀሰባቸው ቻይና 77 ሺህ የሚሆኑ ሰዎች በቫይረሱ ሲያዙ ከ2600 በላይ የሚሆኑ ሰዎች ደግሞ በዚሁ ምክንያት ሞተዋል። 1200 የሚሆኑ ሰዎች ደግሞ በ30 ሀገራት በቫይረሱ መያዛቸው ሲመዘገብ 20 ሰዎች ደግሞ ሞተዋል። በጣሊያን ቀደም ሲል 3 ሰዎች በቫይረሱ ሞተው የነበረ ሲሆን ትላንት ደግሞ ሌሎች አራት ሰዎች መሞታቸውን መንግስት አስታውቋል። ቫይረሱ ከፈጠረው ስጋት ጋር በተያያዘ በዓለም አቀፍ ደረጃ የአክሲዮን ሽያጭ አሽቆልቁሏል። ትላንት ኢራቅ፣ አፍጋኒስታን፣ ኩዌት፣ ኦማን እና ባህሬን ለመጀመሪያ ጊዜ በቫይረሱ የተያዙ ሰዎች ማግኘታቸውን ሪፖርት አድርገዋል። በባህሬን ቫይረሱ የተያዘው የተማሪዎች ማመላለሻ አውቶቡስ ሹፌር ስለሆነ በዚህ ምክንያት ትምህርት ቤቶች ዝግ እንደነበሩ ታውቋል። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ትላንት በቅርብ ቀናት በኢራን፣ ጣሊያንና ደቡብ ኮሪያ ከቫይረሱ ጋር የታየው ነገር እጅግ አሳሳቢ እንደሆነ ተናግረዋል። መተላለፍ ያለበት ዋናው መልእክት ለሀገራት ተስፋ የሚሰጥና ይህ ቫይረስ በቁጥጥር ስር መዋል የሚችል እንደሆነ የሚያሳይ መሆን ይኖርበታል ብለዋል። ቫይረሱ ወረርሽኝ የመሆን እድል አለው ወይ ለሚለው የዶክተር ቴዎድሮስ አድሃኖም መልስ አዎ በእርግጠኝነት የሚል ነው። አሁን ግን እዚህ ደረጃ ላይ አልተደረሰም ይላሉ። የዓለም የጤና ድርጅት የድንገተኛና የጤና ጉዳዮች መርሃ ግብር ኃላፊ ማይክ ራይን ግን ወረርሽኝ ለመከላከል የምታደርጉትን ዝግጅት ሁሉ አድርጉ በማለት ለሀገራት ጠንካራ መልእክታቸውን አስተላልፏል ሲል ቢቢሲ ዘግቧል። ተመልካቾቻችን፣ የዛሬ የካቲት 18 2012 የአውሎ ማለዳ ወሬዎች እነዚህ ነበሩ። በቃሉ አለምራው አብሬያችሁ ቆይታ አድርጌያለሁ። መልካም ጊዜ እመኛለሁ።